ሰላም ሰላም፣ እንዴት ናችሁ? በያላችሁት ሁሉ ነገር ሰላም አሸና አሸና እንደሆነላችሁ ሞኝላችሁ ነገር okay ነው ሆነላችሁ። ዛሬ ወደ ሚዛናችን ይዞ ነው የመጣነው ጌታቸው ረዳ ነው። ጌታቸው ረዳ እንደምታውቁት እንግዲህ የትግራይ ባለሀብቶች ራሳቸውን እያጠፉ ነው አለ። ዋይ እንግዲህ ሚሊዮን ገንዘብ የያዛችሁ በ V8 የምትንቀሳቀሱ underground ን በእህል ሞልታችሁት የነበሩ የትግራይ ባለሀብቶች ከሞቱ ድሆቹስ? ድሆቹ ምን እየሆነ ነው? እኔ ከዚህ በፊት ከዓመት በፊት ከዓመት ከ3 ወር በፊት ተናግሬያለሁ። ይሄ ነገር ጥይት የገደለውን ጥይት ይገለዋል፣ በሽታ የገደለውን በሽታ ይገለዋል፣ የተቀረውን ተስፋ መቁረጥና ገመድ ይጨርሰዋል ብዬ ተናግሬያለሁ። አልተናገርኩም? ተናግሬያለሁ። የትግራይ እናቶች በተስፋ መቁረጥ በልጆቻቸው ሞት ሐዘን አኮራምታቸው እየሞቱ ነው ብያለሁ። አላልኩም? ብያለሁ። ነገር ግን አዳማጭ አለው የለም። ይቀጥላል፣ መከራ ይቀጥላል። እኛ ተናግረናል። ነገም ዛሬም እየተናገረው ነገር ያለ ነገ ሰዎች አይሰማም። አዎ መከራው ከመከራ ትማራል። ሙከራው ሙከራው እምቢ ካለ መከራ አይምከረው ነው። እየተናገርን ነው። ኦሮሚያ ላይ የዛሬ ያለው አዝማሚያ ጥሩ አይደለም። እያንዳንዱ የኦሮሞ ወጣት የክልሉን መንግስትና መንግስቱን ፌዴራል መንግስቱን ረድተው ሰፈሩን አካባቢውን ካልጠበቀው ነገ ትግራይ ላይ የገባ መታነቂያ ትግራይ ላይ ብቻ አይቀርም። ነገ ኦሮሚያ ላይ ይገባል። ነገ አማራ ክልል ላይ ይገባል። ነገ አፋር ላይ ይገባል። እንጠንቀቅ፣ ሰፈራችን እንጠብቅ፣ ራሳችንን ኃላፊነት እንወጣ ብዬ ተናግራለሁ። አዳማጭ የለም። እምበር ተጋዳላይ እምበር ተጋዳላይ እያለ ከአሜሪካ እስከ አውሮፓ ግፋ ላይ ይላል የትግራይን ህዝብ። አዲስ አበባ ያለ ያጨበጭባል፣ አዲስ አበባ ያለ ያጨበጭባል፣ መቀሌ ያለው ይቀበላል። ይኸው መጨረሻ እንደዚህ ሆነ። ፈረንጅ ሁሉ ግፋ ይላል። አንበሳ የአፍሪካ የጦር ጄኔራል ጻድቃን የትግራይ መከላከያ ሰራዊት አንበሳ ይላል ፈረንጅ። ይኸው ጥይት የገደለውን ገደለ። 370,000 የትግራይ ወጣት የቱ እንደገባ አናቅም ማለት እንዴት ነው? የቱ እንደገባ አላቅም ማለት በቪዛ አሜሪካ ለካቻቸው ወይስ አውሮፓ ለካቻቸው ወይስ መንግስተ ሰማያት ገቡ ወይስ እንዴት አደረጋቸው? አጨፋጨፋቸው ወገኖቻችን አስጨረስናቸው የሚል አማርኛ ከብዷቸው የት እንደገቡ አናቅም አለው። ከዛ የተረፈውን ደግሞ በሽታ ገደለው። መድኃኒት የለም፣ ሐኪም ቤት የለም። ዶክተሮች በሙሉ ውጊያ ቦታ ሄደው አለቁ። ይሄ መከራ ይሄ እልቂት እንኳን ለኢትዮጵያ ሕዝብ ለአፍሪካ ሕዝብ ያስተምር ነበር። ትግራይ ላይ የደረሰው መከራ ኦሮ በቃ የሚሉ የለም። ከአሜሪካ ጀምሮ እስከ አዲስ አበባ፣ ከአዲስ አበባ እስከ ሱዳን፣ ከሱዳን እስከ አውሮፓ ያለ ትግራዋይ ጉፋ በለው ይላል። ጉፋ በለው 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 ይላል። ዛሬም እኮ ይኸው ሚሊዮኖች ተሰልፋል። ዛሬም ትግራይ ውስጥ በሽታ የገደለው ገለት፣ ጦርነት የገደለው ገለት፣ ረሃብ የገደለው ገድለት፣ ተስፋ የቆረጡ እናቶች በሚንጠለጠሉበት በዚህ ጊዜ እንኳን አሜሪካ ያለ ትግራይ በቃ አይልም። ደም የደም ነጋዴዎች ናቸው። ተናግረናል። ይሄ ዕጣ ፈንታ ትግራይ ላይ ብቻ አይቆምም። ምን አለ ትለኛል? ይሄ ዕጣ ፈንታ ነገ አማራ ህዝብ ይሞትበታል። መታነቂያ አማራ ክልል ይገባል። መታነቂያ ኦሮሚያ ውስጥ ይገባል። መታነቂያ ደቡብ ውስጥ ይገባል። እቺ ምን አለ በለኝ። አዳሜ ከጥጋቡ ካልተረጋጋ፣ አንድነቱን ካልጠበቀ፣ ሰፈሩን ካልጠበቀ፣ መከላከያን ካልተቀላቀለ፣ ካልደገፈ ነገ እቺ መታነቂያ ትመጣለች በየሰፈራችን። እቺ ምን አለ በለኝ። ይሄ ምንም ፖለቲካ ምሁር መሆን አያስፈልግም። ታሪክ አንብብ። ህሊና ብቻ ነው የሚያስፈልገው። ግራና ቀኝ ማየት ብቻ ነው የሚያስፈልገው። ነገ ይሄ መታነቂያ ኦሮሚያ ውስጥ ይገባል። ሸኔን በየሰፈር አታስቆምም። እያንዳንዱ ሰፈር ውስጥ ያለ ሰው አይመካከርም፣ አይነጋገርም። ጠላትን ከወዲሁ መቅጨት ትችላለህ? አትችልም? አትችልም። እሺ፣ ዛሬ ወለጋ ውስጥ ምን እየሆነ ነው ያለው? ወለጋ ገበሬ እኮ አማራ ብቻ አይደለም ኦሮሞ ማረስ አይችልም። አትሰሙም እንዴ? ወለጋ ውስጥ እኮ ገበያ እኮ በቃ ብርቅ ሆናል እኮ፣ ሳሙና እኮ ዘይት እኮ ብርቅ ሆናል እኮ። መንገዱን እየዘጋ 10 ጊዜ ማለት ነው። ትናንት V8 ሲመላለስባቸው የነበሩ የትግራይ መንገዶች ዛሬ የአህያና ፈረስ ጋሪ ነው የተጥለቀለቀው። የመቀሌ ጎዳናዎች ዛሬ ከወለጋ እኮ በሰላም ገብቶ መውጣት ለአማራ አይደለም ለኦሮሞ ብርቅ ሆናል እኮ። ይሄን ማስቆም አትችልም አሁን ነው። አዎ ይህ መታነቂያ ነገ ይመጣል ኦሮሚያ ላይ ተስፋ መቁረጥ ይመጣላ። ኦሮሞ ገበሬ ካላረሰ፣ ካልሰራ፣ ካልተማረ፣ ካልወጣ፣ ካልገባ፣ ከሌላ ዜጋ ካልተገናኘ ምንድን ነው መጨረሻው? ሲርበው፣ ሲጠማው፣ ሲቸገር፣ ሲጨነቅ፣ ሲታገት ምንድን ነው መጨረሻው? ተስፋ መቁረጥ። ተስፋ መቁረጥ ምን ያመጣል? መታነቅ ያመጣል። በመቶዎች የሚቆጠሩ በሺዎች የሚቆጠሩ ኦሮሞ ሚሊዮነሮች እኮ ወለጋን ጥለው ወጥተዋል እኮ። አምጣ እየተባለ አምጣ አምጣ እየተባለ እየታገተ እህቱ እየተያዘች ሚስቱ እየተያዘች እኮ በሺ የሚቆጠር አማራ እኮ ኦሮሚያ ጥሎ ወጥቷል፣ ወለጋን ጥሎ ወጥቷል እኮ።
አሁኑኑ ታስቆማላችሁ? አታስቆምም? አታስቆምም። ይሄ መታነቂያ ነገ ኦሮሚያ ላይ ይገባል። ይሄ መታነቂያ ነገ አማራ ክልል ላይ ይገባል። ይሄ መታነቂያ ምን አለ በለኝ። እየቀለደ ነው ህዝባችን የሚያልቀው፣ እየቀለደ ማለት ነው። ለምንድን ነው የትግራይ ወጣቶች ራሳቸውን የሚያጠፉት? አንድ የወያኔ ወታደር፣ አንድ የወያኔ የጁንታ ተላላኪ ወንበዴ ገላት ሞትም መሞት አልቀረ፣ መሞት አልቀረም እኮ። መከላከያን እንደ ንብ ከበው መጥረቢያ ያለው በመጥረቢያ፣ ገጀራ ያለው በገጀራ፣ መሳሪያ ያለው በመሳሪያ አልገደላችሁትም እንዴ? ታዲያ ምንድን ነው ወያኔ ታዲያ ለምን ተፈራ? እንደዛ ከሆነ ነው ተያይዞ ማለቅ ነው መፍትሄው። ስለዚህ እኛ ብዙ ነገር ተናግረን አንችልም። ሌሎች ይህን አይነግራችሁም። ትግራይ ዲያስፖራ የትግራይ ህዝብ በበሽታ በመድኃኒት እጦት እያለቀ ነው። መድኃኒት ያሳጣው ማን ነው? አብይ ነው እንዴ? እየተዋጋ ያለው ማን ነው? ከሱዳን ጋር ተባብረው ኢትዮጵያን ውጉ ብለው እኮ በአደባባይ የሚናገሩ መሪዎች ያሉት ቡድን እኮ ነው ወያኔ። በአደባባይ ሱዳንን ደግፋለሁ ብሎ ማለት ነው። ከሱዳን እየተሞዳሞደ፣ ከግብፅ እየተሞዳሞደ፣ ከአሜሪካ እየተሞዳሞደ፣ ከአውሮፓ እየተሞዳሞደ ኢትዮጵያን እንደ ነቀርሳ ውስጥ ውስጧን በልቶ ሊጨርስ የፈለገው ማን ነው? ማን ነው በደለኛ? ይህን መናገር አትችልም። የትግራይ ሞራል የላቸውማ። ፈሪዎች ናቸው፣ ሆዳሞች ናቸው። በደም የምትናገድ የደም ነጋዴዎች ናቸው። ሸኔን አሁኑኑ ኦሮሞ ህዝብ አሁኑኑ ማስቆም ከቻለ አዎ ከዚህ መታነቂያ ይድናል። አሁኑኑ የአማራ አክራሪዎች እነ ኤርሚያስ ለገሰ የሚደልቱትን ድለታ፣ አሜሪካው ያሉ የአማራ አክቲቪስቶች በለው በለው የክልሉን መንግስት በለው በገጀራ፣ ፌዴራል መንግስቱን በለው በገጀራ ተነሱ ታጠቅ የሚልን መስማት ካላቆምክና አሁኑኑ አንድነቱን አማራ ህዝብ ካልጠበቅ እቹ መታነቂያ ነገ አማራ ክልል ትመጣለች። ቱ ምን አለ በለኝ። ትንቢት አያስፈልግም እኮ ለዚህ፣ እውቀትም እኮ አያስፈልግም እኮ። ሰው መሆን ብቻ ነው የሚያስፈልገው። ህሊና መኖር ብቻ ነው የሚያስፈልገው። ተው፣ ይሄ መታነቂያ ነገ ይመጣል። ለጃልመሮ like የምትሰጡ ሰዎች፣ ጃልመሮን ግፋ ግፋ የምትሉ ሰዎች፣ ነገ ትግራይ ህዝብ ወያኔ ደብረጽዮን ግፋ ግፋ እያለ ከአሜሪካ እስከ አውሮፓ እስከ መቀሌ ስትዶልት አልነበረም? ዛሬ የትግራይ እናቶች ልጆቻቸው ሲያልቁ እኛ ምን እንኖራለን እያሉ እየታነቁ ነው በገመድ። እቺ መታነቂያ ገመድ ነገ ኦሮሚያ ላይ ትገባለች። እቺ መታነቂያ ገመድ ነገ አማራ ላይ ትገባለች። እቺ መታነቂያ ገመድ ነገ ደቡብ ላይ ትገባለች። ምን አለ በሉኝ፣ ለማየት ያብቃ። ዛሬ እኮ ሸኔ እኮ ወለጋን እኮ ወደ ሲኦልነት ቀይሯታል። አንድ ኦሮሞ አክቲቪስት ይህን ይላል። አንድ የኦሮሞ ፖለቲከኛ ሸኔን በአደባባይ ሲናገር ሰምታችኋል? አይናገሩም። ለምን? ይፈራላ። እኛ ግን በህይወት እስካለን ድረስ እንናገራለን፣ እንናገራለን። መስማት ያለ መስማት የህዝቡ ድርሻ ነው። ሞት ብርቅ ያልሆነ ህዝብ ስለሆነ እንደፈለገ መሆን መብት ነው። እኛ እኮ መብላት፣ ንጹህ መብላት፣ ንጹህ ሻወር መውሰድ፣ ንጹህ ልብስ መልበስ። ወጣ ብሎ እስቲ በየገጠሩ እኮ የኢትዮጵያ ህዝብ እኮ አፈር አፈር መስሎ ነው የሚኖረው። ከብትና ሰው እኮ እንደዚህ ጎን ለጎን ተኝቶበት የሚያድር አገር እኮ ነው ያለነው። ብርቃችን ለመብላት መጠጣት፣ ንጹህ ሆኖ መኖር መሰልጠን ነው እንጂ መገዳደልማ ምን መሞትማ ምን ብርቅ ነው? ብርቅ ስላልሆነ እኮ ነው አክቲቪስቶቹ በልቅጣል ማነው በልቆጥል በልግፋ በርታ ጀግና አንበሳ ይላል። ህዝቡ ተከትሎ ሆ ብላ ወደ ሞት ይገባል፣ ሆ ብላ ወደ ሲኦል ይገባል። አሟሟታችን ባማረ፣ መኖሩስ ይቅር፣ አኗኗራችን ሳይሆን አሟሟታችን እንኳን ባማረ። አብይ አህመድ፣ አብይ አህመድ፣ አብይ አህመድ እኮ አንተን አምላክ አይደለም፣ አልፈጠረም እኮ፣ ሰው ነው፣ ሰው ነው። አብይ አህመድ ልክ እሱ ከሱ እሱ አብኩቶ እሱ ፈጥረን እሱ የሚያኖረን እሱ የሚገለን እሱ አይደለም። መሪ ከአውሮፓ ለምን እንደዛ አይሆንም? አሜሪካ ለምን እንደዛ አይሆንም? እኛ ዝንጀሮ ነን እንዴ? እኛ ድንጋይ ነን እንዴ? እኛ እንጨት ነን እንዴ? ለምን እንደሌላው እንደሰለጠነው ህዝብ አንሆንም? ለምን ብሎ ይህን የሚጠይቅ ህዝብ የለም። ለምን በእኛ ላይ መከራ ይበዛል? በቃ ወያኔ በቃ 40 ዓመት ትግራይን ፈትፍቷል በቃ ብለው ማስቆም አይቻልም? ኦነግ እኮ 60 ዓመት ነው በኢትዮጵያ ፖለቲካ ታገልኩ ለኦሮሞ ህዝብ፣ ነፃ አወጣለሁ፣ ነፃ አወጣለሁ፣ ነፃ አወጣለሁ ዘላለም ዓለም ማለት ነው። 10 ቦታ 100 ቦታ ተከፋፍለው ህዝቡን ይበላል ያስበላል። በቃ አይልም ኦሮሞ ህዝብ። ያመጣው ለውጥ የለም። በቃ እዚህ ጋር በቃ ካላለ ነገ ይሄ መታነቂያ ኦሮሚያ ላይ ይመጣል። ነገ ይሄ መታነቂያ አማራ ክልል ላይ ይመጣል። እያየን እኮ ነው። እነ ኤርሚያስ ለገሰና እነ ሀብታሙ አያሌው አይደል እንደ የአማራን ፖለቲካ የሚያዘሩት? እነ ዲያቆን ዘመድኩን አይደለም እንደ የአማራን ፖለቲካ የሚያሽከረክሩት እንደፈለገ? በስመ አብ ወልድ መንፈስ ቅዱስ በገጀራ በለው የሚል እኮ ነው። በስመ አብ ብሎ ገጀራ አለ እንዴ?
የለም እኮ። እና እነሱ የሚመሩት የአማራ ፖለቲካ ነገ ከመታነቂያው ይድናል እንዴ? እንዴት ብሎ ይድናል? ሰዎች አስቡ እንጂ። ይህ እኮ የኢትዮጵያን ፖለቲካ እኮ አንድ የአራተኛ ክፍል ተማሪ እኮ መረዳት የሚችለው እብደት ላይ ያለ ፖለቲካ እኮ ነው ያለው። አስቁም። በዚህ በኩል ሰላም ወዳድ እየመሰላችሁ በዚህ በኩል ጃልመሮን ግፋ የምትሉ ነገ ኦሮሞን ህዝብ ወደ መታነቂያው እያስገባችሁ ነው። ነገ የደቡብ ህዝብ ወደ መታነቂያው እየገባ ነው። ነገ የአፋር ህዝብ ወደ መታነቂያው እየገባ ነው። ነገ የአማራ ህዝብ ወደ መታነቂያው። ተረጋጉ ብለናል። አልሰማችሁንም መሰለኝ። እሺ ሴትያ ከባልሽ ታረቂ ቢሏት እምቢ አለች አሉ። ኧረ ከባልሽ ታረቂ ቢሏት ልመና መሰላት ብለው ጥለው ሄደዋል ሽማግሌዎቹ። ተናግረናል። ይሄ ጣፈንታ ይሄ መከራ ባለበት አይቆምም፣ አገሪቱን ያዳርሳናል ብለው ከዓመት በፊት ተናግረናል። እምቢ ብላችኋል። እሺ እንተያያ፣ በቃ እንተያይና ነገ በህይወት ያለው ይዳኘናል ማለት ነው። መልካም ቀን ይሁንላችሁ። አሳ ያልተመቻችሁን unsubscribe አድርገው አደራ፣ ዝም ብላችሁ እንዳታልፉ። Unsubscribe አድርጋችሁ dislike ሰጣችሁ ማለፍ ትችላላችሁ። እናንተ ግን በዘወትር የዚህ ቻናል ተከታዮች በእናንተ የሚሰማኝ ኩራት ለመግለጽ እወዳለሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.